ፈድሉ ላኢላሃ ኢለላህ፣ የላኢላሃ ኢለላህ ትሩፋት። عن أبي هريرة رضي الله عنه قال፣ ከአቡ ሁረይራ አላህ መልካም ሥራውን ይውደድለትና አለ፣ قلت يا رسول الله፣ አልኳቸው አንቱ የአላህ መልእክተኛ ሆይ፣ من أسعد الناس بشفاعتك يوم القيامة፣ በአንተ ምልጃ የውመል ቂያማ ላይ የሚገጠሙት እነማን ናቸው? قال رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለምም እንዲህ አሉት፣ لقد ظننت يا أبا هريرة፣ አንተ አቡ ሁረይራ ሆይ በእርግጥም ተጠራጥሬ ነበር፣ ألا يسألني عن هذا الحديث أحدا أولى منك፣ ካንተ በበለጠ ማንም ሰው ስለዚህ ጥያቄ ማንም አይጠይቀኝም ብዬ ጠርጥሬ ነበር። لما رأيت من حرصك على الحديث፣ በሐዲት ላይ ያለህን ጉጉት በመመልከቴ የተነሳ። أسعد الناس بشفاعتي يوم القيامة፣ በየውመል ቂያማ የኔን ሸፋዓ የኔን ምልጃ የሚገጠሙ ሰዎች እኮ من قال لا إله إلا الله፣ ላኢላሃ ኢለላህ ያለ ሰው ነው። خالصا من قلبه أو نفسه፣ ጥርት አድርጎ በቀልቡ በልቡ ጥርት አድርጎ ያለ ሰው ነው። عن النبي صلى الله عليه وسلم፣ ከረሱል ሰለላሁ ዐለይሂ ወሰለም ተይዞ እንደተወራው፣ من شهد أن لا إله إلا الله፣ ከአላህ ውጭ በእውነት የሚመለክ አምላክ የለም ብሎ የመሰከረ ሰው፣ وحده لا شريك له፣ ብቸኛ ሲሆን ፈጽሞ አጋር የለውም ብሎ የመሰከረ ሰው፣ وأن محمدا عبده ورسوله፣ ነቢዩ ሙሐመድም የአላህ መልእክተኛና ባሪያው ነው ብሎ የመሰከረ ሰው፣ وأن عيسى عبد الله ورسوله፣ ዒሳ ዓለይሂ ሰላምም የአላህ ባሪያና መልእክተኛው ነው ብሎ የመሰከረ ሰው፣ وكلمته ألقاها إلى مريم፣ የአላህ ስብሓነ ወተዓላ ንግግር ነው ኩን ያላት ቃል በመርየም ላይም የጣላት የሆነች፣ وروح منه፣ ከአላህ የመጣች ነፍስ ናት ብሎ የመሰከረ ሰው፣ والجنة حق والنار حق፣ ጀነትም እውን ነው እሳትም እውን ነው ብሎ የመሰከረ ሰው፣ أدخله الله الجنة፣ አላህ ወደ ጀነት ያስገባዋል። على ما كان من العمل፣ በማንኛውም ሥራ ላይ ቢሆን እንኳን አላህ ወደ ጀነት ያስገባዋል። وفي رواية፣ በሌላ ወሬ ደግሞ፣ من أبواب الجنة الثمانية أيها شاء፣ ከስምንቱ በራፍ የጀነት በራፎች በፈለገበት በር እንዲገባ ይደረጋል። قال رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ من شهد أن لا إله إلا الله፣ ከአላህ ውጭ በእውነት የሚመለክ አምላክ የለም ብሎ የመሰከረ ሰው፣ وأن محمدا رسول الله፣ ሙሐመድም የአላህ መልእክተኛ ናቸው ብሎ የመሰከረ ሰው፣ حرم الله عليه النار፣ አላህ ከሱ እሳትን እርም አድርጓታል። عن ابن عباس رضي الله عنهما قال፣ ዓብደላህ ብን ዓባስ አላህ መልካም ስራቸውን ይውደድላቸውና ይላል፣ كنت خلف النبي صلى الله عليه وسلم يوما፣ የሆነን ቀን ከረሱል ሰለላሁ ዐለይሂ ወሰለም ኋላ ሁኜ ነበር። فقال يا غلام፣ አሉኝም አንተ ልጅ ሆይ፣ إني أعلمك كلمات፣ እኔ ንግግሮችን ላስተምርህ፣ احفظ الله يحفظك፣ አላህን ጠብቀው ይጠብቀሃል። احفظ الله تجده تجاهك፣ አላህን ጠብቀው ፊት ለፊትህ ታገኘዋለህ። إذا سألت فاسأل الله፣ ስትጠይቅ አላህን ብቻ ጠይቀው። وإذا استعنت فاستعن بالله፣ ስትታገዝ በአላህ ስብሓነሁ ወተዓላ ብቻ ታገዝ። واعلم أن الأمة لو اجتمعت على أن ينفعوك بشيء፣ እወቅ ህዝቦች ቢሰባሰቡ በአንድ ነገር ላይ አንተን ሊጠቅሙህ፣ لم ينفعوك إلا بشيء قد كتبه الله لك፣ ፈጽሞ እነሱ ሊጠቅሙህ አይችሉም አላህ ላንተ በጻፈልህ ነገር ብቻ ቢሆን እንጂ። ولو اجتمعت على أن يضروك بشيء፣ በሆነ ነገር አንተን ሊያስቸግሩ ቢሰባሰቡ፣ لم يضروك إلا بشيء قد كتبه الله عليك፣ አላህ በአንተ ላይ በጻፈብህ ነገር ቢሆን እንጂ ፈጽሞ አንተን ሊጎዱ አይችሉም። رفعت الأقلام፣ ቀለሞች ተነስተዋል። وجفت الصحف፣ መጽሐፎችም ደርቀዋል። تعرف إلى الله في الرخاء፣ በድሎትህ ጊዜ ወደ አላህ ተዋወቅ። يعرفك في الشدة፣ በጭንቀትህ ጊዜ ያውቅሃል። واعلم أن ما أخطأك لم يكن ليصيبك፣ ልታውቅ ይገባሃል።
አንተን የሳተህ ነገር ፈጽሞ አንተን ሊያገኘህ አይችልም። وما أصابك لم يكن ليخطئك፣ አንተን ሊያገኘህ የተፈለገ ነገር ደግሞ ፈጽሞ አንተን ሊስትህ አይችልም። واعلم أن النصر مع الصبر፣ እርዳታ የሚመጣው እኮ ከትዕግስት ጋር ነው። ይህንንም ልታውቅ ይገባሃል። وأن الفرج مع الكرب፣ ግልግል የሚመጣውም ከጭንቀት ጋር ነው ብለው አስተማሩት። وأن مع العسر يسرا፣ ከችግር ጋርም ድሎት እንዳለ ልታውቅ ይገባሃል አሉት። هذا هو وصية رسول الله صلى الله عليه وسلم፣ ይህ ነው የረሱል ሰለላሁ ዐለይሂ ወሰለም ኑዛዜ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ሰያ ቲዩብ።